አስደናቂ ስራ እየሰራ ነው። ኢየሱስ ጌታ ነው። ዛሬ የሚገርም ነገር የኢየሱስን ዝና ሰምቶ 48 ሙስሊሞች በጉባኤያችን ተገኝተዋል። ስለዚህ እነሱ ስለተገኙ እናጨበጭባለን ለኢየሱስ። በጣም ደግሞ በብዙ አክብሮት እናከብራቸዋለን፣ እንወዳቸዋለን። ለልጆቻቸው ለስራቸው ጸልያለሁ። 49ኛ አንድ እህታችን ተጨመረች፣ 53 ሆኗል። ኢየሱስን አክብሩ። ሃሌሉያ። መንገድ ላይ ያሉ ካሉ ይደርሳሉ። ተመስገን ኢየሱስ። ከዚህ በላይ ምን ደስታ አለ? ከዚህ በላይ ምን ስኬት አለ? በሰማይ ታላቅ ደስታ ሆኗል። ዛሬ ደግሞ ለነሱ የስኬት ቀናቸው ነው። 62 ደርሷል። 62 ደርሷል። ቁጥራቸው ጨምሮ ለኢየሱስ ክብር ጨምሩለት። እነዚህ ሰዎች ዛሬ በዚህ በመገኘታቸው እኔ በጣም ደስ ብሎኛል፣ እጅግ በጣም፣ ምክንያቱም የእግዚአብሔር ወዳጆች ሆነዋል፣ የኢየሱስ ልጆች ሆነዋል። አሜን ነው። አንድ ሰው እንኳን ከጨለማ ወደ ብርሃን ሲወጣ በሰማይ በጣም ብዙ ደስታ ይሆናል። ስለዚህ ሰማይ በዚህ ሰዓት በጣም ብዙ ደስታ ተሰምተዋል። አሜን ነው። ከየት ነው የመጣው ወዳጅ?
ከሐረር።
ከሐረር። እንኳን ደህና መጣ።
እንኳን ደህና ቆየህ።
ስምህ ማን ነው?
ምስራቅ።
ምስራቅ። ምንድን ነው ሃይማኖት?
ሙስሊም።
ሙስሊም። እንወዳለን። እህታችን ከየት ነው የመጣሽው?
ከነጌሌ ቦረና።
ከነጌሌ ቦረና። ስምሽ ማን ነው?
ዘይነባ።
አ?
ዘይነባ።
Okay። ሃይማኖትሽ ምንድን ነው?
ሙስሊም።
እንኳን ደህና መጣሽ። እሺ አንቺስ?
ከመገናኛ።
ስምሽ ማን ነው?
ሰዓዳ።
እንኳን ደህና መጣሽ።
ሪያን ጀማል ከድሬዳዋ ነው የመጣሁት።
ከድሬዳዋ።
አዎ።
ምንድን ነው ሃይማኖትሽ?
ሙስሊም።
እንኳን ደህና መጣሽ። እናታችን ከየት ነው?
ከድሬዳዋ።
ከድሬዳዋ። ስምሽ ማን ነው?
ሌይላ ልይ።
አ?
ሌይላ ልይ።
እንኳን ደህና መጣሽ።
ሰይድ አሊ ከ22።
እሺ ተባረክ። አንቺስ?
ሉባባ ዩሱፍ።
ከየት ሀገር ነው የመጣሽው?
ከደሴ ነው የመጣሁት።
ከደሴ። እንኳን ደህና መጣሽ። እንወድሻለን።
አቦ አብዱልቃድር።
እሺ ምንድን ነው ሃይማኖት?
ከአዳማ ነው የመጣሁት።
ሃይማኖት ምንድን ነው?
ሙስሊም።
እንኳን ደህና መጣ። እሺ ወዳጅ።
ሸምሲያ ሲራጅ።
ከየት ነው የመጣሽው?
ከዚሁ ከአዲስ አበባ።
ከዚሁ። እንኳን ደህና መጣሽ።
ሀኒሞ።
ሀኒማ። ከየት ነው የመጣሽው?
ከኮቶቤ እዚሁ።
ከኮቶቤ። እሺ።
ሰይፉ ከአድዋ ነው የመጣሁት።
እህታችን አንቺስ ከየት ነው የመጣሽው?
ከአፋር።
ከአፋር። ከማን ጋር?
ቼን።
እንኳን መጣሽ ወደዚህ።
ሰኒያ።
ሰሊያ ከየት ነው?
ከዓለም ባንክ።
ከዓለም ባንክ። ምንድን ነው ሃይማኖትሽ?
ሙስሊም።
እንኳን ደህና መጣሽ።
ሰዓዳ።
ሰዓዳ ከየት ነው?
ከገርጅ።
ከገርጂ። እንኳን ደህና መጣሽ። እንወድሻለን።
ተሚማ።
አ?
ተሚማ።
ከየት ነው የመጣሽው?
ከዚህ ከአዲስ አበባ።
እንኳን ደህና መጣሽ። እህታችን ከየት ነው የመጣሽው?
ከአዳማ።
ከአዳማ።
አዎ።
እንኳን መጣሽ። ስምሽ ማን ነው?
ገኖ።
አ?
ገኖ።
ሃይማኖትሽ ምንድን ነው?
ሙስሊም።
እንኳን ደህና መጣሽ። እሺ እህታችን።
መዲና አብዱላሂ።
ከየት ነው የመጣሽው?
ከሶማሌ ክልል ቀብሪ በያ።
ኦ ከሶማሌ ክልል። ከማን ጋር?
እህቴን ይዣት ነው የመጣሁት። እኔ ጌታን በቅርቡ አግኝቻለሁ።
አግኝተሻል።
እሷም እንደዛው እንድታገኝ ነው ያመጣኋት።
እቺ ናት እሷ እንድታገኝ።
አዎ፣ እንድትፈወስ እንድትድን ማለት ነው።
እሺ ስሟ ማን ነው?
ሀናን አብዱላሂ ታላቅ እህቴ ነች።
እሺ ዛሬ ከነፍስም ከስጋም በሽታ ትፈወሳለች።
አሜን፣ አምናለሁ።
አንቺስ ከየት ነው የመጣሽው?
ዘሊያ እባላለሁ።
አ?
ዘሊያ ሸሪፍ።
ከየት ሀገር ነው የመጣሽው?
ከዚሁ ከአዲስ አበባ ነው።
ኦ ተባረክ ወዳጅ። አንተስ?
አወል በያን እባላለሁ።
ከየት ነው የመጣው?
ከባሌ።
ከባሌ። ምንድን ነው ሃይማኖት?
ሙስሊም።
እንኳን ደህና መጣ። ኢየሱስ ዛሬ ቀንበራችሁን ይሰብራል። እህታችን ከየት ነው የመጣሽው?
ከድሬዳዋ።
ከድሬዳዋ። እንኳን ደህና መጣሽ።
አሜን።
እሺ።
ከአርሲ ሮቤ።
ኦ ስምሽ ማን ነው?
ሀያት።
ሀያት እንኳን ደህና መጣሽ። እስኪ እህታችን አንቺስ?
ዘይነባ ሱልጣን ከዚህ ከአዲስ አበባ።
ከዚሁ።
ወንድሜ ይዤ ነው የመጣሁት።
የታለ ወንድምሽ? እሱ ነው። ዛሬ ኢየሱስ ቀንበሩን ይሰብራል።
አሜን።
አ?
አሜን።
እነዚህ በጣም ብዙ ናቸው። ሁሉን ለመጠየቅ ጊዜ ስለሌለን እነዚህን በሙሉ ኢየሱስ በስሙ ኃይል ነፃ ያወጣል። አሜን ነው። ደህና ነሽ እህቴ? ከየት ነው የመጣሽው አንቺ?
ከድሬዳዋ ከድሬዳዋ።
ከድሬዳዋ። ከማን ጋር?
ከልጄ ጋር።
ከልጅሽ። እሱ ነው ልጅሽ?
አዎ።
ዛሬ ሁሉ ነገር በእናንተ ቤት ሻሎም ይሆናል፣ ሰላም ይሆናል።
አሜን። አሜን።
ቀኝ እጃችሁን አንሱና እኔ ጸልይላችኋለሁ። እንግዲህ በስጋችሁ ላይ በነፍሳችሁ ላይ እንዲሁ ከመሃል የመጣ ችግር ቢሆን፣ አብሮ ከእናንተ ጋር የተወለደ ችግር እንኳን ቢኖር፣ ጤናችሁ ላይ ተጽዕኖ የፈጠረ ችግር ቢኖር፣ ቢዝነሳችሁ ላይ፣ ስራችሁ ላይ፣ ቤተሰቦቻችሁ ላይ ያለ ችግር በሙሉ እንደሚሰበር ስለምታምኑ፣ ምክንያቱም ባታምኑ ወደዚህ እንደማትመጡ ስለማቅ፣ አምናችሁ ስለመጣችሁ በጣም ብዙ ታምራት በሕይወታችሁ እንደሚሆን ስለማምን፣ እዚህ እንኳን ያልተገኙ ቤተሰቦቻችሁ፣ ልጆቻችሁ ሊሆን ይችላል፣ ባልሽ ሊሆን ይችላል፣ ወይም ደግሞ ሚስት ልትሆን ትችላለች። ከቤተሰቦቻችሁ አንድ ሰው እናንተ እዚህ በመገኘታችሁ ነፃ ይወጣሉ። ቀንበራቸው ይሰበራል። ኢየሱስ ነፃ ያወጣቸዋል። እኔ የምለውን ከኔ ጋር ትሉና ከዛ በኋላ ይሄንን ቃል ኪዳን ከገባችሁ በኋላ በጣም ከፍተኛ የሆነ ሰንሰለት ከላያችሁ ይሰበራል። ከአንዳንዶቻቸው ላይ ሊገላቸው ፕሮግራም የያዘ መንፈስ ልክ ይሄንን ከኢየሱስ ጋር ቃል ኪዳን ሲያደርጉ ያኛው የጨለማ ቃል ኪዳን በሙሉ ይፈርሳል። አሜን ነው ወይ? በሉት እስኪ ከኔ ጋር፣ ጌታ ሆይ ከዛሬ ጀምሮ ሕይወቴን ዘመኔን ላንተ ሰጥቻለሁ።
ሕይወቴ ዘመኔ ለአንተ ሰጥቻለሁ።
ያንተን ጌትነት ለዓለም ሁሉ አውጃለሁ።
የአንተን ጌትነት አሜን።
በልቤ አምናለሁ፣ በአፌ መሰክራለሁ።
በአፌ መሰክራለሁ።
Look፣ እዚህ ጋር የተመታውን በአፌ መሰክራለሁ።
በአፌ መሰክራለሁ።
ጌታ እንደሆንክ በልቤ አምኛለሁ፣ በአፌ መስክሬአለሁ።
ጌታ እንደሆንክ በልቤ አምኛለሁ። በአፌ መስክሬአለሁ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ክብር አለ። Okay፣ ይህንን ቃል ኪዳን ስለገቡ look፣ ጨለማ ኃይል ሲፈርስ፣ አንዳንዶች ሲወድቁ፣ እንደዚህ ወደፊት ሲወድቁ፣ ወደ ኋላ ሲወድቁ ለቀ አንድ ምን እያረካት ነው?
እያስጓራኋት።
ተነስ። ምን እያረካት ነው?
እያስጓራኋት።
ያስጓራት። አሁን ምን ለማድረግ ነው ፕላን ያለ?
ቅድም ከቤቷ ስትመጣ ይሄ ፊቷ እንደዚህ ማታ እመጣለሁ ማታ እመጣለሁ ብላ ፊቷን እንዲህ አጣመምኳት።
እንዲህ አንተ ነህ እንደዚህ ያረከው?
አንድ እጁ አይሰራም፣ አንድ እግሩ አይሰራም። አንተን ያየው መቼ በቃ አሁን ዛሬ አይቻለሁ። እዚህ እሷ በታፔላክ ላይ ተለጥፈክ እኔ እዛ ማን ነው አቦ መሄጃ ላይ ያለው ሰውዬ ጋር ሴት እድናለሁ ብላ ቆረጠች።
ቆረጠች።
ከዛ እነዚህ የሚበላው ነገር የሚሸጡት እነሱ ደግፈዋት እስከ ግማሽ መንገድ ይዘዋ መጡ። እግሯ አይሄድም። ያዘችው።
እሺ።
ታፔላውን ያዘችው።
ታፔላው
ያዘችውና እኔ አላቅህም አንተን ጌታ ሆይ እኔ ውስጥ ቦታ የለም ተብሏል፣ እዚህ ጋር አድነኝ ብላ ያዘች። ከዛ የሆነ የሚያቃጥል ነገር ወጣባት፣ እግሯ ሄደ።
ዋ ሴኒማንተ ያላባያ የቱ ታፔላ ነው? አስፋልት ላይ ያለውን ታፔላ ያዘች። ቦታ የለም ተብላ እዛ ጋር ኃይል ወጣ። ዎ አንድ ሰው ጮሆ አሜን ይላል። ዢና አሁን ጊዜ ስላለቀ ፊቷን ቀጥ እንድታደርግ በኃይለኛ ድምፅ ጮኸ እንድትወጣ ሳለው። አንድ፣ ሁለት፣ ሶስት፣ ቀጥል። አንድ፣ የመጨረሻ ጮኸ ሂድ። ሃሌሉያ። ተነሽ አንቺ ሴት ተፈውሰሻል። ከየት ነው የመጣሽው?
ከአዲስ አበባ።
ምንድን ነው ሃይማኖትሽ?
በፊት ሙስሊም ነበር፣ አሁን ኦርቶዶክስ።
ኦርቶዶክስ ሆንሽ። ምንድን ነው የሚያምሽ?
ከዛሬ 2 ወር በፊት ልጄ ያንተን ቻናል አመጣልኝ። ውሹ ካራቴ የሚማታ ምናምን ሰውዬ መጥቷል።
ልጅሽ ነው ምለው?
አዎ። ከዛ frequency ውን ይዞ መጥቶ ሞላና አሳየኝ ለእኔ ማለት ነው። ከዛ ሳይ ሳይ እያየሁ በቃ እየተመሰጥኩኝ ማየት ስጀምር ልክ በ15ኛው ቀን የሆነ ኤሌክትሪክ ነገር መጣና ቴሌቪዥኔን አቃጠለብኝ። ተቃጠለ። ማየት አቆምኩኝ። ከዛ ተጠራሁኝ። እዛ የምንሄድበት ምናምን አለ ቤተሰብም
ቤትሽ ላይ ምንድን ነው የሚመለከው መንፈስ?
አለ፣ ከቤተሰብ ጀምሮ የሚመለክ አለ።
የሚመለክ አለ።
አዎ።
አንቺም ታመልኪያለሽ?
አዎ።
አ?
አዎ።
ምንድን ነው የምታመልኪው መንፈስ ምን ይባላል?
አለ የጥልቁ ይላሉ። ብዙ ነው፣ ብዙ ናቸው በጣም።
መቼ መቼ ነው? ዛሬ ኦሮብ የሚመለክበት ቀን ነው አይደል?
አዎ።
ምን ምን አቅርባችሁ ነው የምታመልኩት?
ቡና፣ ፋንዲሻ ምናምን፣ እጣን።
ቡና ፋንዲሻ። ያናግራችኋል? ይመጣል?
እሱ እዚህ ቤት እኔ ቤት አይመጣም፣ ግን ይኬዳል።
አይመጣም።
እዛ መጋረጃ ውስጥ ሆኖ በቃ ንብረቴን ሙሉ አወደመኝ።
አወደመ።
በቃ በጣም እኔ በጣም
ምን ንብረት ብቻ ጤናሽንም መጥቷል እኮ። እዚሁ ጋር
ለምንድን ነው የምታዩ ብሎኝ ነው ያንተን ለምንድን ነው የምታዩ እሱን ብሎ ቻናሉን ብሎ ቴሌቪዥኑ ተቃጠለ።
እ? ቻናሉ ለምን ታያለሽ ብሎ ነው ጠየቀሽ? እንደዛ
ተጠርቼ።
አ እዛ ተጠራሽ?
አዎ። አዎ።
የት ሀገር?
መቂ።
መቂ። እሱ ቤት ስትሄጂ ምንድን ነው ያለሽ?
ለምንድን ነው የምታዩ እሱን?
እንደምታዩ ማን ነው ለሱ የነገረው?
እኔ እንጃ።
Wow! ቆይ ቴሌቪዥን እሱን ነው ያቃጠለው? እኔ አስተካክላለሁ አሁን እዚሁ ሆኜ።
አዎ ቴሌቪዥን።
ሕያው እግዚአብሔር ምስክሬ ነው። ቤት ውስጥ ሰው አለ፣
ልጄና እኔ ብቻ ነን የምንኖረው።
ስልክ የያዘ ሰው አለ። አሁን ደውላል፣ ቴሌቪዥኑን አስተካክላለሁ አለ።
ሰሪ ቤት ነው ያለው። በቃ ተቃጥሏል፣ ተቃጥሏል።
ሰሪ ጋር ለምን ወሰድሽ?
በቃ ምንም አይሰራም፣ ነዷል። ውስጡ እንዲህ እንደ እሳት ነው የነደደው።
ቤት ቢሆን ደውዬ እኮ እንዲሰራ ማዘዝ እችላለሁ እኔ፣ ምክንያቱም የተበላሹ ቴሌቪዥኖችን። Okay፣ አንቺ መቂ ስትሄጂ መጋረጃ ውስጥ ሆኖ ለምንድን ነው Christ Army TV ን የምታዩ አለሽ?
የጎፈሬያሙን ስምን አልጠራውም።
እ እ? ጎፈሬው ለምን ታያለሽ አለ።
አዎ።
አንቺን ሞ ጎፈሬውና አጋንንት ዘንድሮ ጥሉ ኃይለኛ ነው። በደንብ ስሙ። መናፍስት ምን ያክል በጣም የሄደ እንደሆነ እንግዲህ እሱ አልነገረችውም። ቤቷ ውስጥ ቲቪውን ስታይ ጠርቷት ለምንድን ነው ጎፈሬውን የምታይ ብሎ ሲጠይቃት ምን አለሽው? ከዛ አንቺ?
ልጄ ነው አምጥቶልኝ እሱን አየሁኝ። በቃ ቴሌቪዥን ተቃጥሏል፣ እንትኑ የዲኮደሩና የዲሹ ገመድ እና ዲሹ አለ ላለ እሱን አቃጥያለሁ።
አቃጥያለሁ አለ።
አሁን የዲሹ ገመድ አለ። በዲሹ ገመድ አንቺ ደግሞ ከዚህ በኋላ እሱን ብታይ ጎረቤት ሄደሽ ምንም ከዚህ በኋላ በምትገዥበትም የለሽ። በእርግጥ ግን በዲሹ ገመድ ተንጠለጥያት ተሰቅለሽ ነው ማገኝሽ አለኝ።
አይ ኢየሱስ ጌታ ነው። እሱን ስላየሽ ቴሌቪዥንሽና deck ሽን አቃጥያለሁ ይላልና እንግዲህ አጋንንት ይሄን የሚያክል ኃይል ካለ ኢየሱስ ምን ያክል ኃይል አለ ብለህ ታስባለህ? አንዳንድ ጊዜ ባለፈው አንድ ሰውየው ሲመሰክር ከዚህ anointing oil ወስጄ ስራ ያቆመ 1 አመት ከ4 ወር ስራ ያቆመ ቴፕ ነበረ። ባለሙያው ጋር ወስጄ ማደሻ ቤት የሚሰሩ ሰዎች እቃ ውጭ ሀገር ነው ያለውና ሲገባ እንሰራለን አሉ። እቃ ሁሉ አልነበረም አለ። ይሄንን ዘይት ሲቀባ ቴፑ ሰራ አለ። አሁን ይሄ ለሰው ሞኝነት ነው። ዘይት ቴፕ እንዴት ይቀባል? የማይገናኝ ሁለት ነገር ነው። ዘይቱን ቀባው፣ ሰፈር ሁሉ ሰው ጉዳሌ ተበላሽቷል ብቻ ሳይሆን እቃው ከውጭ ይመጣል እኮ ነው የተባለው። እቃው ሳይመጣ እዚህ ጋር በዘይቱ ሰራ። አሁን ደግሞ አጋንንት ቤቷ ላይ ያለውን ቴሌቪዥኗን አቃጠለ። ለምን አየሽ ብሎ፣ ጎፈሬውን ለምን አየሽ ብሎ መቂ ላይ ያለው አየ። እኔ ደግሞ ደውዬ በቃ ከባለሙያው ቤት ቴሌቪዥንሽን ቤት አምጪ፣ እሺ ቤት አምጥተሽ ዛሬ ዘይት እሰጣለሁ ትቀቢያለሽ። ቴሌቪዥኑ remote ኡን ብቻ ወስደሽ መክፈት ብቻ ነው። ይቻላል አይቻልም? እሱ መቂ ሆኖ ካቃጠለ እኔም እኮ እዚህ ሆኜ ኒውዮርክ ያለውን መተዋለሁ። ያንቺ ኑሮ በሙሉ እንዲበላሽ ያደረገው እሱ መንፈስ ነው። ኢየሱስ ጣልቃ ገብቻለሁ አለ።
አሜን አሜን
ደስ ይበልሽ። በዚህ በኤሌክትሪክ ገመድ አትሰቀይም እ አትሰቀይም፣ አትሰቀይም።
አሜን
ጠላት አይኑ እያየ በህይወት ትኖሪያለሽ።
አሜን
እግዚአብሔር በህይወትሽ ጣልቃ ገብቻለሁ ይላል።
አሜን
እሺ፣ የሞት አዋጅ ተሰብሯል።
አሜን።
ምን እያረካት ነው? እ?
የሚጥል ነኝ።
የምጥል በሽታ ነህ። እንደዚህ የምታረጋት አንተ ነህ። ለስንት ዓመት ነው ያሰቃያት?
11 ዓመት።
እ?
11 ዓመት።
እሺ ለቃት የሚጥል በሽታ።
ሰላም በእናንተ ላይ ይሆን። በኢየሱስ ስም እርግማን ይሰበር፣ ጭንገፋ ይሰበር፣ አዋጅ ይገልበጥ። አሜን። ተባረኩ። ለማስቆም የመጣ ራሱ ይቆማል። ለማስለቀቅ የመጣ ራሱ ይለቃል። ይህንን ቀን ያዙ፣ ሰዓቱን ያዙ። የሚያስጨንቅህ እየቀነሰ እየደከመ፣ አንተ ግን እየጨመርክ እየበረታ ትሄዳለህ። ያንተ ቤት እየበረታ ይሄዳል። ጦርነት ጠፍቶ ሳይሆን በጣም አደገኛ የሆነ ጦርነት እያለ እየበረታ ይሄዳል። ትንቢታዊ አዋጅ ለማወጅ ነው ዛሬ የመጣሁት። በምታደርጉት ነገር ሁሉ ላይ ጦርነትን የቀሰቀሰ ጠላት ይስማ። የእግዚአብሔር ቃል ኪዳን ከእናንተ ጋር ነው።